የብልጽግና ፓርቲ ወደ ስልጣን በመጣበት ወቅት ሀገሪቱ ፈተና ውስጥ የነበረችበት በመሆኑ እነዚህን የፈተና ጊዜያት ለማለፍ የሚያስችሉ ስራዎችን ሰርቶ ነበር። በኮንስትራክሽን ልማት ድርጅቶች መሰረታዊ ፓርቲ አባላት በተዘጋጀው ኮንፈረንስ ላይ በኮንስትራክሽኑ ዘርፍም የኮንትራት አስተዳደር ስራ ትልቅ ክፍተት እንደነበረበት ያነሱት የደቡብ ውሃ ስራዎች ኮንስትራክሽን ዋና ስራ አስኪያጅ አቶ አዲስ ዘካሪያስ ፓርቲው ወደ ስልጣን ሲመጣ እነዚህ ችግሮች መቀረፋቸውን ገልጸዋል።
በኮንስትራክሽን ዘርፍ ትልቁ ፈተና የነበረው የኮንትራት አስተዳደር ስራ ነው። በሀገር ደረጃ እንደ ሀገርም ከአመለካከት ጀምሮ የኮንስትራክሽን ዘርፍ ያለበት ሁኔታ ደስ የሚል ጤናማ አይደለም። ሞዴል ሆኖ ይህን የኮንትራት አስተዳደር ሊያሻሽል፣ ሞዴል ሆኖ ሊገራ የሚችል የኮንትራት አፈጻጸም፣ ኮንትራትም በተያዘለት ጊዜ፣ በተያዘለት ወቅት እና በዛ በተያዘለት ወይም ደግሞ ከዛ በተሻለ quality የመፈጸም ብቃቶች ታይተዋል በዚህ ወቅት።
ከዚህ በፊት ባልተለመደ ሁኔታ የፕሮጀክቶች በአጭር ጊዜ ተጀምረው መጠናቀቅ ፓርቲው ወደ ስልጣን ከመጣ በኋላ የታየ መሆኑን ያነሱት ደግሞ በክልሉ ዲዛይን ግንባታ ቁጥጥር ቢሮ ምክትል ዋና ስራ አስኪያጅ አቶ አብድዩ መኮንን ናቸው።
የኮንስትራክሽን አመራር ላይ ያለው ጉዳይ ነው። ማይሞከሩ ያልተለመዱ ፕሮጀክቶች በአጭር ጊዜ ተሰርተው መጠናቀቅ ከእንጦጦ ፓርክ መውሰድ ይቻላል። ከወንድማማች አደባባይ ጋር ያለው ፕሮጀክቶች፣ ቤተመንግስት አካባቢ የተሰሩ ስራዎች መውሰድ ይቻላል። ህዳሴ ግድብም ራሱ ጭምር ይሄ የፕሮጀክት አመራሩ ከተቀየረ በኋላ የመጣው ለውጥ መውሰድ ይቻላል። ሌሎች ፕሮጀክቶች በተለይ እነዚህ የቱሪዝም destination ኖች፣ እነዚህ መዳረሻዎች ላይ እየተሰሩ ያሉ ጉዳዮችንም lesson ወስደናል። በዚህ ስሜት ውስጥ ሆነን እኛም በየክልሉ ከውሃ ዘርፍ፣ ከመስኖ ዘርፍ የማይሞከሩ አልቁም ተብሎ ዝም ብለን እንደ ልማድ የተወሰዱ ጉዳዮች አልቆ በተለይ ከምርጫ በፊት በርካታ የውሃ ፕሮጀክቶች ተመርቀዋል፣ መስኖ ፕሮጀክቶች ተመርቀዋል። ሌሎችም ጉዳዮች ያደሩ ፕሮጀክቶች እየተመረቀ ያለበት ሁኔታ አለ። አሁንም ግን ያልተሻገርናቸው ጉዳዮች አለ። እነዛ ላይ aggressively መስራት ይቻላል።
በፓርቲው መተዳደሪያ ደንብና በደንቡ ላይ የተደረገ ማሻሻያ ሪፖርት የቀረበ ሲሆን በቀጣይም የሕዝቡን መሰረታዊ ለውጥ የሚያረጋግጡ ፕሮጀክቶች እንደ ክልል እየተሰሩ መሆናቸውንም አንስተዋል።
እንደ ክልል ወይም ደግሞ እኛ ከያዝናቸው እንደ ውሃ ስራዎች፣ እንደ ደቡብ ውሃ ስራዎች ኮንስትራክሽን ድርጅት የያዝናቸው ከፍተኛ የመስኖ ፕሮጀክቶች አሉ። ወይቦ የሚባል በቅርቡ የተጀመረ ወላይታ ዞን ላይ የተጀመረ አለ። ካሊድ ዲጆ የሚባል አምና የተጀመረ፣ እያንዳንዳቸው ከ1000 ሄክታር በላይ የሚያለሙ ናቸው። የህዝቡን ኢኮኖሚያዊ፣ social ብቲ everything በየትኛውም ዘርፍ ሁለንተናዊ ለውጥ ሊያመጡ የሚችሉ ፕሮጀክቶች ናቸው እና በርካታ አሁንም እየያዝን ውል እየገባን ያለናቸው ፕሮጀክቶች አሉ። መካከለኛ የመስኖ ግንባታ ፕሮጀክቶች እነዚህ የህዝቡን ሁለንተናዊ ለውጥ የሚያረጋግጡ ናቸው።
የተለያዩ ፕሮጀክቶች አልቀው ህዝቡ ተጠቃሚ እንዲሆን ፓርቲው ለሚያወርዳቸው የአሰራር ሂደቶች ህዝቡ ተቀባይ ሊሆን እንደሚገባም ተነስቷል።
ህዝቡ መጀመሪያ አሁን ለፓርቲ የሰጠው እድል አለ እና ይሄን እድል ለፓርቲው ሲሰጥ ፓርቲው የገባው ቃል አለ። ስለዚህ አንደኛ ፓርቲው ይህን ቃል ሊጠብቅ ያስፈልጋል። ህዝቡ ደግሞ የፓርቲውን መመሪያዎች ከፓርቲው ጋራ በትብብር መስራት እና አስፈላጊውን ድጋፍ ማድረግ መቻል አለበት ህዝቡ።
የፓርቲው ድርሻ ይህንን በተለይ ግንባር ቀደም የሆኑ አባላትን የራሳቸውን ሚና እንዲጫወቱ ማድረግ አለበት። በፓርቲው የተሰየሙ አመራር በትኩረት ጊዜ ሰጥተው ተጨማሪ extra የሆነ ጊዜ ነው የሚፈለግባቸው ከአመራሩ ይህንን ክትትል የማድረግ፣ ችግሮችን ለይቶ የመደገፍ፣ ለችግሮች መፍትሄ የመስጠት አመራሩ ይሄን ሚና መጫወት አለበት። ህዝቡም ደግሞ እንደገና ምንድነው ፓርቲው ብቻ ተንቀሳቅሶ የፓርቲው አባላት ብቻ ሰራተኛው ብቻ ውጤት አያመጣም። ህዝቡም cooperative ተባባሪ መሆን መቻል አለበት። የራሱን ድርሻ መወጣት መቻል አለ። ለመንግስት ብቻ የሚጣል ነገር የለም።
የኮንስትራክሽን ልማት ድርጅቶች የመሰረታዊ ፓርቲ የቀሪ እቅድና የአመራር መልሶ ማጠናከሪያ ፕሮፖዛል ቀርቦ ውይይት የተደረገበት ሲሆን በአዲስ አበባ ለሚካሄደውም የፓርቲው ጉባኤ ተሳታፊዎች ምርጫ ተካሂዷል።